እንዲገዝትህ ወይም
እኔ ነው
አንተ ነው ወይ እንዲደግፍህ ወይ እንዲገዝትህ invite አድርጌው ነበር። አንተ ነህ ወጣ።
መቼ?
Okay፣ ቀጥል።
መቼ?
ዛሬ።
አይገርምህም?
ዛሬ ቅድም post ሳደርግ ገብተህ ነበር።
አይቶ ግን ምንድን ነው አንትሽ እንደው ለክፉ ቀን የምትሆን ወንድም እንዳልሆንክ ነው የተረዳሁት። እንዴት ገብተህ defend አታደርገኝም?
እኔ ጭራሽም አላየሁት። ብቻ ደቅ ብሎ እሪ ሲል ነበር የሰማሁት። ከዛ ውጭ ነው ነገር ያየሁት ነገር የለም።
እሺ፣ ምንድን ነው defend የሚያደርገኝ? ምን አድርጌ?
Okay፣ የሰራው ቪዲዮ አለ አይደል?
አዎ፣ ብዙ ቪዲዮ ይሰራለሁ።
በሱ ላይ ነው የገባው። ብዙ ቪዲዮዎች ነበሩ። ከዛ የአንተ ላይ አተኩሬ ያለው ምንድን ነው ያልከው አንተ ፍቅር ከኢየሱስ
ሳሚ የያዝከውን ርዕስ መጀመሪያ ንገረን እስኪ። ቃል በቃል ምን ነበረ የሚለው ርዕሱ ይዘው የገባው?
እና እየተናገርኩ ነው እና overtalk አደረግ ዮሐድ፣ እየመለስኩለት ነው። ኢዮቤ ጠይቆኝ።
እሺ።
ርዕሱ አብራራ ያለህ መስሎኝ እያብራራ ነው የሚመስለው። ርዕሱ ቃል በቃል መናገር ብችል አሪፍ ነበር።
No, እኮ ምን ቪዲዮ ሰራሁ፣ ብዙ ቪዲዮዎች እሰራለሁ ሲል እየነገርኩት ካልተናገርኩ ምን እሰራለሁ? ለምን invite አደረጋችሁኝ?
ቀጥል ቀጥል።
እና ኢዮቤ ጠይቆኛል። ዮሐድ ደግሞ ምልክት ስጥና ከአንተ ጋርም መነጋገር እንችላለን። ኢዮቤ ብዙ ቪዲዮዎች እሰራለሁኝ፣ በየትኛው ነው የገባኸው ላለኝ ፍቅር ከኢየሱስ ትህትና ከማርያም እንማራለን ብሏል። ከዚህ በፊት ከነ ማነው ጋዲሳ ሲጠይቀኝ I think ናቲ ይመስለኛል። ናቲ እዚህ ያለ፣ አዎ ናቲ ነው ዲያቆን ናቲን ከማርያም ትህትና ብንማር ችግር አለው ወይ ሲለኝ የለውም አልኩት። By itself ማርያም ብለን የባሪያይቷን ውርደት ተመልክቷል እና ብለን በማርያም ላይ ቆመን ካስተማርን ችግር የለም፣ መማር እንችላለን። አሁን ግን በንጽጽር ነው የተቀመጠው። ፍቅር ከኢየሱስ ትህትና ከማርያም ሲባል as if ኢየሱስ ክርስቶስ ትህትና እንደሌለው ነው። ይሄ ደግሞ የማቴዎስ 19:28ን ሀሳብ የሚቃወም ነው። ምክንያቱም ከኔ ተማሩ በልቤም የዋህ ትሁት ነኝ ብሏል ጌታ ኢየሱስ ክርስቶስ እና ትህትና ካስፈለገ ከሱ ነው፣ ፍቅርም ከሱ ነው። ከሱ በላይ የምንማረው የለንም እና ንጽጽሩ ትክክል አይደለም ብዬ live ገብቼ ነበረ። ኢዮቤ ይሄው ነው።
እኔ ያነጻጸርኩት ምን ብዬ ነው ጌርሳ?
ያነጻጸርከው ያየሁት ቪዲዮ ላይ ፍቅር ከኢየሱስ ትህትና ከማርያም እንማራለን ማለት ነው። አንድ ከዛ አንድ ከዚያ እናመጣለን እንደሚባለው ነው እና ያ ትክክለኛ ንጽጽር አይደለም። አንተ
አንዴ አንዴ አንዴ፣ ከደምረው ጩኸትን ከጌርሳም አለመረዳትን እንማራለን ብል ምን ብዬ ያነጻጸርኩ ማለት ነው? ከደምረው ጌርሳም ማለት ነው?
ከደምረው ምን ቆይ፣ ከደምረው ምንድን ነው?
ጩኸት።
ጩኸት ከጌርሳም አለመረዳትን። ይሄንን ደግሞ ጌርሳም የማይረዳ ጌርሳም ነው፣ ጌርሳም የማይረዳ መረዳት የሌለው ሰው ነው። ደምረው ደግሞ የሚጮህ ሰው ማለት ነው። እንደዛ ነው።
እንደዛ አይደለም፣ አይደለም። ምክንያቱም ንጽጽር ነው ብለህ ምን ብለህ ነው የፈታኸው? ፍቅር ከክርስቶስ ትህትና ከማርያም። ስለዚህ ትህትና ከማርያም ስትል ኢየሱስ ትህትና የለውም ማለት ነው አልከኝ። አሁን ይሄ ስህተት ብቻ ሳይሆን የስህተት ስህተት ነው።
በትክክል።
አንደኛ ቆይ፣ ከዛ በፊት ምሳሌውን ልንገርህ። የደምረውና የአንተን አረኩና ለአንተ የሆነ character ለደምረው የሆነ character ሰጠውና ሁለታችሁን ገለጽኩ። ይበልጣል የሚለው ቃል የትኛው ነው? ከደምረውና ከአንተ እከሌ ይበልጣል እንድትል የሚያደርግ የትኛው ነው?
ሁለቱንም ነው፣ negative ነገር ነው። Negatively ነው label ያደረገው።
በጽድቅ በደህና ነገር
ይበልጣል እዚህ ላይ የለም። ኢዮቤ ደምረው ጨዋሂ ነው።
ይበልጣል ለምን ከተትክ?
ጌርሳም የማይረዳ ነው ማለት ነው። ሌላ ምሳሌ ፈልግ ኢዮቤ።
ጌርሳም ትዕግስተኛ ነው። ቆይ እሺ አንዴ፣ ጌርሳም ትዕግስተኛ ነው። ደምረው ደግሞ የሚጮህ ነው ብል ለምሳሌ ከጌርሳም ትዕግስትን ከደምረው ጩኸትን ተማሩ ብል፣ ያው ጩኸት እንኳን ትምህርት አይደለም ብቻ በለው ምሳሌ ነው። እሺ ብል ማን ይበልጣል አልኩ?
አንደኛ ደምሮ በሌለበት መጥራት ትክክል አይደለም። አሁንም ከሁለቱ የተለያዩ
ከዋድ
የተለያየ ነገር አላቸው የምንማራቸው ማለት ነው። በአጭር ቃል ይሄኛው ይሄ ያለው ይሄኛው ይሄ yes ንጽጽር ነው፣ ንጽጽር ነው።
ማበላለጥ ነው።
ያ ማበላለጥም ነው። ጌርሳም ትዕግስተኛ ነው፣ ደምረው ጨዋሂ ነው ማለት ነው። እንደ ሰዋሰው እንደ ኢዮብ የምነካ አንተ እኮ።
ማንን አስበለጥኩ? ማንን አስበለጥኩ?
ደምረው ጨዋሂ ነው፣ ጌርሳም ትዕግስተኛ ነው ማለት ነው። እንግዲህ ማንን እንዳስበለጥክ አንተ ፍታው።
በእዛኛው
ደምረው በጩኸት እንደዚህ ማለት ነው። እሺ እንደዚህ ላስረዳሽ። ደምረው በጩኸት ጌርሳምን ይበልጠዋል፣ ጌርሳም በትዕግስት ደምረውን ይበልጣል ማለት ነው።
አይደለም፣ አይደለም።
ኢዮቤ ዛሬ አልቀናልህም።
ይኸው ለምሳሌ አንተ አሁን እየጮህክ ነው።
ጮኩኝ፣ ይቅርታ። እሺ እንትኔን mic ኤን ራቅ ላድርገው።
ይኸው ለምሳሌ ጩኸቱንም ትዕግስቱንም አለህ ብዬ አሁን ትዕግስቱን ሰጥቼ አልነበረ? ትጮኻለህ፣ ጩኸቱም አለ። ግን አንተን በትዕግስቱ ገለጽኩና ደምረውን በጩኸቱ ገለጽኩ። ደምረውም ትዕግስት አለው፣ ግን የገለጽኩበት መንገድ ከአንዱ አንዱን ከአንዱ አንዱን ወሰድኩ ነው። ማበላለጥ የሚል የለውም ፈጽሞ ማለት ነው። የትኛውም አማርኛ ተናጋሪ እንዳንተ አይረዳም። የትኛውም ነው የምልህ። አንተ ግን እኔ ጌርሳም ይቅርታ አድርግልኝና በክፋት ስለሆነ የተረጎምከው መጥፎ አይነት አተረጓጎም ተረጎምከው። Plus ክርስቶስ ትህትና የለውም ብሎ ኢዮብ ተረጎመ ብለህ መናገር ምን አይነት ድፍረት ነው? በጌታ ትንሽ
እንደዛ ነው ትርጉሙ እንደዛ ነው። የሚሰማ ይፈርደናል። አንተ ራስን defend ይቅርታ መጠየቅ አለብህ። ይሄ ነገር wrong ነው ያልኩት ማለት ብችል እኔ የበለጠ አከብርሃለሁ። Wrongly እኔ ወጣት ስለሆንኩ በጣም በጣም ብዙ energy በውስጤ ስላለ ነው፣ የእምነት የሃይማኖቴ ቅናት ነው እንደዚህ ያናገረኝ እና ይቅርታ አድርጉልኝ ብትል በጣም አከብርሃለሁ። ይሄ ንጽጽር ነው። ኢየሱስና ማርያምን ያነጻጸርከው brother። I'm sorry። አሁን ልታስወርደኝ ትችላለህ። ይሄ ነው እውነቱ።
አላስወርድህም። ችግር የለውም። መረዳትህ ነው። አሁን መረዳትህን የነገርከኝ መረዳትህን ስትናገር እኮ ችግር የለውም። አተረጓጎምህ ግን ስህተት ነው። አንድ ሁለተኛ፣ ፍቅርን ከክርስቶስ ትህትናን ከማርያም። በቃ ፍቅርን ከክርስቶስ እንማራለን፣ አማርኛው የሚገልጸው ማለት ነው። ትህትናን ከማርያም እንማራለን። ይችን ብቻ ነው አማርኛው የሚገልጸው። ሁለት ሶስት ቃል ከዚህ በላይ አይጨምርም አማርኛው ማለት ነው የገለጽኩት። ከዚህ በኋላ ያለኝ አስተሳሰብ ይህን ስናገር ምን አስበህ ነው ካልከኝ እኔን ነው የምጠይቀኝ፣ አንተ አይደለም የምትወስንልኝ። አየህ ኢዮብ ፍቅርን ከክርስቶስ ትህትናን ከማርያም ስትል ምን ማለት ነው ብለህ ጠይቀኝ እኔ። አንተ ግን ምን ብለህ ተረጎምከው? እኔን ሳትጠይቀኝ እኔ ምን እየገለጽኩ እንደሆን ሳልናገር አንተ ምን ብለህ አልከው? ኢየሱስ ትህትና ስለሌለው ከማርያም ተማሩ ማለቱ ነው። አረ በጌታ ስም ይሄ አይምሮ ያለው ሰው ማለት ማንኛውም ሰው እንዲህ አይነት ትርጓሜ አይሰጥም። ማንም ይሁን ማን። ለምን መሰለ? ሰው ቅንነት ካለው ማለት ነው ኢየሱስ አምላኬ ነው ይላል፣ እንዴት ደግሞ ትህትና የለውም ብሎ ይላል ብሎ ቆም ብሎ ያስባል። አይደለም ርዕስ አድርጎት ቤቱን ከፍቶ ሲለፈልፍ ሊውል ይቅርና ሲያወራ ሊውል ይቅርና እንዴት ብሎ እንኳን ያስባል። ገብቶሃል? አንተ ግን እንዲያደርግ ይሄ በጣም ያሳዝናልም ያስጠላልም። ትክክል አይደለም። የሰው ስም ማጥፋት ነው። እኔ እንደዛ አላልኩም። ክርስቶስማ እኮ ከማርያም ሲጀመር ርዕሱ ላይ በኋላ ጠይቀሃለሁ። የክርስቶስ ትህትና ምን እንደሆን ታውቃለህ? ፊልጵስዩስ ምዕራፍ 2ን ሄደህ መመልከት ነው። ሰው ማነው አምላክ ሆኖ ሳለ ራሱን ባዶ አድርጎ የባሪያ መልክ ያዘ። ከዚህ የሚበልጥ ትህትና ለማንም የለም። የክርስቶስ ትህትና ከማንም ጋር የሚወዳደር አይደለም። አይ ራሱን ባዶ አድርጎ የባሪያን መልክ የያዘ ጌታ ነው እኔ ማመልከው፣ አንተ እንዳልከው አይደለም። አየህ የኔን አምላክ ማታውቀውም ስለ ለዚህ ነው ፕሮቴስታንቶች እኔ ማመልከውን ጌታ አያውቁትም። በነገራችን ላይ አየህ እኔ ማመልከውን ጌታ እንዲህ ነው የምገልጸው። እኔ ማመልከውን ጌታ አንተ ግን እንዲህ ገልጸዋል ወይም እንዲህ አምነዋል ብለህ እንኳን በተሳሳተ መልኩ ነው የምትገልጸው። አይደለም የመጽሐፍ ቅዱስን ቋንቋ ይቅርና የእኔ የተራውን የኢዮብን ቋንቋ መረዳት ካልቻልክ አንተ ለመጽሐፍ ቅዱስ ባዳ ነህ። ጀርባህን ሰጥተህ ነው የምትሮጠው። መቼም አይገባም በዚህ ሁኔታ። ስለዚህ ምን ይፈልጋል መጽሐፍ ቅዱስ መሰለ? የልብን ቅንነት ይፈልጋል። አይምሮህን መርዘህ የምትሰማ ከሆነ፣ አይምሮህን በሌላ መልኩ አድርገህ የምትሰማ ከሆነ አይደለም ከመጽሐፍ ቅዱስ ጋር ይቅርና ከራስ ጋር አትግባባም። ነገ ፌስታልን ይዘህ ሰንደልን ሰክተህ ትወጣለህ አደባባይ። ለምን ሲባል አይምሮ በክፋት ታጥሯል ማለት ነው። በጣም የሚያስጠላ ነገር ሰውን ባላመነበት የሚያምን አድርጎ መናገር ነው። ይሄ የፕሮቴስታንቲዝም መገለጫ ነው። ፕሮቴስታንቲዝም ይሄ ነው። ሰው የማያምነውን ታምናለህ ማለት ነው።
ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ሲል ራሱን ከክርስቶስ ጋር አነጻጸረ ማለት ነው። እኔ ከክርስቶስ ስለምበልጥ ነው እኔን ምሰሉ እያለ ነው? አይደለም። አየህ፣ መጽሐፍ ቅዱስን አትረዱትም አታውቁትም ማለት ይሄ ነው። በደረቁ ሄዳችሁ በደረቁ ትመለሳላችሁ። የለመለመ ሕይወት የላችሁም የምንለው ከመጽሐፍ ቅዱስ አንጻር ለዚህ ነው። ደረቅ ሕይወት፣ ደርቆ የማድረቅ ሕይወት፣ በክርስቶስ ክርስቶስን የመሸፈን ሕይወት።
ልትገርፈኝ ነው ያስገባኝ ወይስ ጊዜ ትሰጠኛለህ?
ሰጣለሁ እንዳትከፍት። በክርስቶስ ስም ክርስቶስን የመሸፈን ሕይወት ፕሮቴስታንቲዝም። አሁን ለክርስቶስ የቀና መስሏል አይደል? ግን መጥቶ እኔን የተናገረው ነገር የማላምነው ነው። ዋሸ፣ ያላልኩትን አልካለ። ታዲያ ክርስቶስ ያንተን ውሸት ይወድልሃል? ዋሽልኝ ብሎ ልከዋል? ውስጥ ያለው ክፋት ካልሆነ በቀር ይሄ ተገዢነቱ የክርስቶስ ሳይሆን የሰይጣን እንደሆነ ነው የሚያሳየው። ስላደረግከው የውሸት ትርጉምና ስም የማጥፋት ወንጀል ነው ይሄን የምናገር ማለት ነው። አሁን መቀጠል ትችላለህ።
በጣም ጥሩ። እሺ thank you። እኔ አሁን የመሰለኝ የሆነ ህፃን ልጅ ተይዞ በአርጩሜ ተናገር ምናምን እየተባለ የሚገረፍ ነው የመሰለኝ። አሁን የወረድክብኝ መውረድ እንደዛ ነው የመሰለኝ እና No፣ ከድሮ ተሽላ ኢዮቤ፣ I give you credit።
አስተሳሰቡ ያው ነው። የህፃን ነው።
ከድሮ እዛም ለእኔም ሌላ ቦታም ተናግሬ ያለው maturity ማደግህን አሳያለሁ። ድሮ ቢሆን ወዲያው ነበረ እንትን የምትለው።
ፖለቲካ ሀሳቡ ላይ አውራ፣
Okay, I can give my opinion። አንተ እኔ የምናገረውን አንተ አትሰጠኝም። ስለአንተ feedback ልሰጥ እችላለሁ።
ስለ ሀሳቡ አውራ፣
ግን ወደ ሀሳቡ እንምጣና ደግሞ more እንድታድግ እፈልጋለሁኝ። አሁን ወደ ሀሳቡ እንምጣና ከናዝሬት ቅድምም የሰጠሁት illustration አለ። ሀሳቡን ሳቀርብ ከናዝሬት አሸዋ ከአምቦ ሲሚንቶ አምጥቼ በአዲስ አበባ ህንፃ ሰራለሁ ሲባል ምን ማለት ነው? The same term ነው የተጠቀምከው። ንገረኝ ይሄንን። አንተ ካልነገርከኝ ሲፒሮስ አለ፣ ስለ ህሊናው ከተናገረ ይናገር። አለበለዚያ ደግሞ እኔና አንተ independent የሆነ ሰው ጋር ወስደን ይሄንኑ ቃል አንተ ያልከው ከክርስቶስ ፍቅር ከማርያም ትህትና እንወስዳለን ማለት ምን ማለት ነው የሚል እንጠይቅና independent የሆነ ሰው ይመልስልን፣ ይሄንን ይፍታልን። የአማርኛ አዋቂ የሆነ ሰው ይሄ ክርስቶስ ትህትና የለውም ማርያምም ራሱ ወይም ደግሞ የለውም ባይሆንም ማርያም በትህትና ከኢየሱስ ትበልጣለች፣ ክርስቶስ በፍቅር ከማርያም ትበልጣለች ማለት ነው። Completely ይሄ ነው፣ እንደዛ ነው።
ኧረ እባክህ
ሲሚንቶ ከአምቦ አሸዋ ከናዝሬት ካልክ ሲሚንቶ እንትን ናዝሬት የለም ማለት ነው። አሸዋ አምቦ የለም ማለት ነው። ወይም ደግሞ በዋጋ የተሻለ ነው ማለት ነው። ከሁለት አንዱ ነው።
እንደ አጋጣሚ ሆኖ
ስለዚህ አንተ ንጽጽሩን ያስቀመጥከው ክርስቶስ ኢየሱስን ከማርያም ጋር ንጽጽር አስቀምጠሃል ኢዮቤ። ይሄ ትክክለኛ አይደለም። ዛሬ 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 admit ካላደረግ የሆነ ጊዜ ላይ admit ታደርጋለህ።
ልመልስልህ ልመልስልህ ልመልስልህ
እሺ ቀጥል።
በህይወቴ ሙሉ ሳላፍር የምናገርበት ነገር ይሄ ነው። ፍቅርን ከክርስቶስ ትህትናን ከማርያም ሳላፍር ማለት ነው። ህይወቴ ሙሉ እናገረዋለሁ። ምክንያቱም ስናገር የምለውን ስለማቅ ማለት ነው። አንተ ግን የምትለውን ያሳዝናል። ምንድን ነው አሸዋ ከናዝሬት ምንድን ነው ሲሚንቶ ከአምቦ አልክ። አሁን ከአምቦ ሲሚንቶ ማለት አምቦ አሸዋ የለም ማለት ነው አላልከኝም። እኔም እንደዛ አልተረዳሁም። ከናዝሬት አሸዋ አልክ፣ አሸዋ ሲሚንቶ የለም ወይም ሁለቱ ይበላለጣሉ ማለት ነው ወይም ይለያያሉ ማለት ነው አንተ አላልክም ስትል ስላልሰማው እኔም እንደዛ አልተረዳሁም። ያልከኝን ነው የተረዳሁት። ምን የሚል ነገር ተናገርክ? አሸዋ ከናዝሬት ሲሚንቶ ከአምቦ። በቃ እችን የወሰድኩት አምቦ ሲሚንቶ ያመጣል፣ ከናዝሬት አሸዋ ያመጣል፣ ከዛ ይገነባል። አልተረጎምም ከዚህ ውጭ ካለኝ ራሱ እንዲህ እንዲህ ማለት ነው እንዲህ ብዬ ካሰብኩ አንተን ነው የምጠይቅህ። በአንተ አስተሳሰብ ላይ የራሴን ግምት አላስቀምጥም። ብልግና ነው ይሄ። ይኸው መለስኩልህ።
እዮባ።
እሺ መምህር ያን ጊዜ ልጨርስ፣ ይቅርታ፣ ወይም መቀጠል ይችላሉ፣ ግን ልመልስለት እንዳይቋረጥ።
ወይ
እሺ አንተ ራስህ ይቅርታ መምህር፣ አንተ ራስህ ቆይ ማቴዎስ 11:29 ላይ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም ረፍት ታገኛላችሁ ብሏል ጌታ ኢየሱስ ክርስቶስ። ሰው በቃሉ ላይ ከእኔ ተማሩ እኔ የዋህ ፍጹም የዋህ ፍጹም ትሁት ኢየሱስ ክርስቶስ ሆኖ ሳለ ጌታ ኢየሱስ ክርስቶስ ከእኔ ተማሩ ትህትና ብሎ ሳለ አንተ ምንም በመጽሐፍ ቅዱስ ውስጥ የሌለውን ነገር ስለ ማርያም እኮ ቅድም ነግሬሃለሁኝ። ስለ ማርያም ትህትና ማስተማር ትችላለህ። ኢየሱስን ሳትጠቅስ ትሁት ናት፣ ከእሷ እንማራለን፣ ችግር የለውም። ግን አምጥተህ ግን ከኢየሱስ ጋር ስታወዳድረው ኢየሱስ ክርስቶስ ትህትና የለውም የሚል መልእክት ነው ይሄ የሰጠው። Please እንደዛ ነው።
ይሄ ለአንተ ነው።
እኔ በጥያቄ አላስቀምጠውም። ይሄ ነው።
ይሄ ለአንተ ነው። ይሄ ለጌርሳም አይምሮ ስላልተስማማው ወይም የጌርሳም አይምሮ አርቆ መረዳት ስላልቻለ እችን ያሰበው ያንተ አቅም እቺ እንደሆነች ነው የምረዳው። እኔ የገለጽኩት ግን ምንድን ነው? የክርስቶስን ትህትናማ እኮ ፊልጵስዩስን ጠቀስኩልህ ቅድም። የትህትናው ጥግ አምላክ ሆኖ ሳለ አልኩኝ የባሪያን መልክ ይዞ ራሱን ባዶ አደረገ። ከእርሱ በላይማ የለም፣ ሊነጻጸር የሚችል የለም። እሺ፣ ፍቅርን ከክርስቶስ ትህትናን ከማርያም ስል ከክርስቶስ ትህትና አልማርም ማለት ነው ብያለሁ? እኔ አላልኩም። ፍቅርን ከክርስቶስ ስል ከማርያም ፍቅር አልማርም ማለት ነው አይደለም፣ አላልኩም። እኔ እንደው ሰው አፍ ላይ ያላሉትን ማስቀመጥ እኮ ያንተ ባህሪ ሆኖ እኮ ነው፣ ያንተ ጸባይ ሆኖ እኮ ነው። ክርስቶስ የፍቅር አባት ነው፣ የትህትና አባት ነው። እንማራለን። ቅድም እኮ ብያለሁ፣ ጳውሎስ እኔን ምሰሉ ሲል እኔ ክርስቶስ እንደምመስል አለ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ሲል ጳውሎስ እንግዲህ ክርስቶስን መምሰል ክርስቶስ ጥጉ ነው። እሺ፣ ሱታፌ አምላክ ወይም ቴዎስስ የምንለው ማለት ሰው ሁሉ ክርስቶስን ነው የሚመስለው። ጳውሎስ ግን ክርስቶስን እንምሰል ብሎ ሲል እኔ ጥግ ነኝ፣ እኔና ክርስቶስ አንድ ነን፣ እኔን ስትመስሉ በቃ አነጻጽሬ ከክርስቶስ በላይ መሆኔ ነው ብሎ አይደለም ያብራራው። እንደዛ አይደለም። እኔ ክርስቶስን መስላለሁ፣ እናንተም እኔን ምሰሉ። ስለዚህ ተያይዞ ክርስቶስን ወደ መምሰል ማደግ ነው ነው። መጽሐፍ ቅዱስን እንዲህ ነው የምንረዳው። እንደው መጽሐፍ ቅዱስ ላይ የሌለ አልክ። መጽሐፍ ቅዱስ ላይ ሁሉም የእምነታችን አገላለጾች አሉ እንዴ? ስላሴ የሚለው ቃል መጽሐፍ ቅዱስ ላይ ስላለ ነው ያመንከው? ወደ መንፈስ ቅዱስ ጸልዩ የሚል መጽሐፍ ቅዱስ ላይ ስላለ ነው ያመንከው? ራሱ መጽሐፍ ቅዱስ ላይ እኔ መጽሐፍ ቅዱስ ነኝ፣ እኔ 66 ነኝ ስላለ ነው ያመንከው? አያችሁ፣ ሰውን ለመቃወም ስትል ምንድን ነው በትህትና ከማርያም ኢየሱስ ከኢየሱስ ማርያም ይበልጣል ምናምን ብለህ ነበር የገባው። ማን ይበልጣል አለ? አንተን ያልከው አንተው ብለህ አንተው ደግሞ ሞጋች ሆነህ ትመጣለህ። ይሄ straw man fallacy ነው። ብዙ ጊዜ ሰነፍ ሰዎች ናቸው የሚጠቀሙት።
እሺ፣ አይ ምናልባት እኔ
ቀጥል ብሬ።
የመጀመሪያው ሀሳብ እሺ፣ አይ ምናልባት እኔ ሰውየው ነው ማለት ይጠይቃል፣ እንዲተረጉም ይጠይቃልና የመጀመሪያው ሀሳብ ያው የሰው ለምሳሌ ቅኔ የሚያደርግ ሰው ካለ የቅኔውን ሀሳብ ቅኔ አድራጊው ነው የሚጠየቀው። ሌላ ሰው ግምት ነው ሊያስቀምጥ የሚችለው። እንዲህ ሊል ፈልጎ ነው ተብሎ ቀጥሎ ይሄን ስትል ምን ለማለት ፈልገህ ነው፣ ይሄ ሀሳብ እንዴት ነው ተብሎ ይባላል። መጽሐፍ ቅዱስ በራሱ exegesis ወይ ደግሞ ትርጓሜ ያሻውም ለዚያ ነው። እንግዲህ የመንፈስ ቅዱስ እገዛ ያስፈልጋል። ትርጓሜውን ደግሞ ፍቺውን ለማወቅ ማለት ነው። ከዚያ ውጭ ለምሳሌ እናንተ ሐዋርያትን እናንተ የዓለም ብርሃን ናችሁ ሲላቸው exactly እንትን ማለት እነሱ የዓለም ብርሃን ክርስቶስም የዓለም ብርሃን ነው አይደል? ሐዋርያትን ደግሞ የዓለም ብርሃን ናችሁ ይላቸዋል። የእነሱ የዓለም ብርሃንነት ከክርስቶስ የዓለም ብርሃንነት ጋር ይነጻጸራል። ሙሴን ለምሳሌ እግዚአብሔር ሙሴን ምን ብሎታል? በፈርዖን ላይ አምላክ አድርጌ ሾሜሃለሁ ይለዋል። የእግዚአብሔር አምላክነትና የሙሴ አምላክነት ይነጻጸራል? መነጻጸር ይችላል? ሲጀመር ፍጡርና ፈጣሪ comparative አይቀመጥም ወይ ደግሞ ለንጽጽር አይገባምም ማለት ነው። ማለት የእመቤታችን ትሕትና የጌታን ትሕትና ለንጽጽር አይቀርብም ወይ ደግሞ ለንጽጽር አናመጣውም። ግን የእመቤታችን ትሕትና ደግሞ ስለሚያስገርም የእመቤታችንን ትሕትና እናወራዋለን ወይ ደግሞ እንናገረዋለን ማለት ነው። ስለዚህ ለምሳሌ ቅድም እንዳልኩት እናንተ የዓለም ብርሃን ናችሁ የተባለው ቃል ከጌታ የዓለም ብርሃንነት ጋር እኩል ነው ወይ? በዛ አንጻራዊነት ንጽጽር ወስደን ማየት እንችላለን ወይ? ጌርሳ?
መምህር ይቅርታ ሊጠይቁኝ እንዳሰቡት አላወቁም። ምንድን ነው ያለኝ? እስኪ ድገሙት ጥያቄ የመጨረሻ ላይ።
ለምሳሌ ይሄ እናንተ የዓለም ብርሃን ናችሁ ይላቸዋል አይደለ? ማርቆስ 4 ላይ እናንተ የዓለም ብርሃን ናችሁ ሲል ጌታ ራሱ የዓለም ብርሃን ነው አይደል? ሐዋርያቱን ደግሞ እናንተ የዓለም ብርሃን ናችሁ ይላቸዋል። ስለዚህ የሐዋርያቱ የዓለም ብርሃንነትና የጌታ የዓለም ብርሃንነት ተነጻጻሪ ነው።
ብሏቸዋል። Okay፣ ምን ብሎ አልመሰሉት? እኔ የዓለም ብርሃን ነኝ ሲል ቆየና መጨረሻ ላይ በዓለም እስካለሁ የዓለም ብርሃን ነኝ፣
No፣ ቃል
እኮ ጌታ ኢየሱስ ክርስቶስ በዓለም ላይ የዓለም ብርሃን የነበረው በምድር እስካለ ነበረ። አሁን በእኛ ውስጥ እሱ ነው ብርሃን የሚሆነው እንጂ ንጽጽር አይደለም። ያንን ያለው የምድር አገልግሎቱን እስከሚጨርስ ድረስ የዓለም ብርሃን ነበረ። አሁን ግን እኛን የዓለም ብርሃን አድርጎን በእኛ ውስጥ እሱ ይበራል ለዓለም። ይሄ ነው እና ምንም ንጽጽር አይደለም። እዛ ቦታ ላይ ንጽጽር ሳይሆን
በቃል፣ sorry፣ በቃል ደረጃ ለምሳሌ ይሄ የሊቀ መዘምራን ቴዎድሮስ ዝማሬ ነው። ፍቅርን ከክርስቶስ ትሕትናን ከማርያም ይላል። For sure, look፣ የእመቤታችን ትሕትና ከጌታ ትሕትና ይበልጣል ብሎ የሚያምን ኦርቶዶክሳዊ የለም ማለት ማረጋገጥልህ። ግን point ኡ እኔ ልጠይቅ የፈለግኩት literal በሆነ ቃል በቃል ልክ መዝሙሩ ላይ እንዳየነው ወይ ደግሞ ኢዮባ ያለው ላይ እንዳየኸው እኔ የዓለም ብርሃን ነኝ ይላል ጌታ። Of course እሱ የዓለም ብርሃን ነው፣ ግን ደግሞ እናንተ የዓለም ብርሃን ናችሁ ብሏቸዋል። የጌታ የዓለም ብርሃንነትና የሐዋርያቱ የዓለም ብርሃንነት ይነጻጸራል ወይ?
አስቀምጨዋለሁኝ። እኔ የዓለም ብርሃን ነኝ፣ የሚከተለኝም በብርሃን ይመላለሳል እንጂ በጨለማ አይመላለስም ካለ በኋላ፣ በዓለም እስካለው የዓለም ብርሃን ነኝ ካለ በኋላ፣ እኛን የዓለም ብርሃን እሱ depart ሲያደርግ እኛን የዓለም ብርሃን ናችሁ አለን። ምክንያቱም ክርስቶስ ኢየሱስ በእኛ ስለሚያበራ ብዬ ያለው በዓለም ሳለሁ ነው ያለው እኮ። Literally እኮ በዓለም ሳለሁ እኮ ነው ያለው። በዓለም ሳለሁ ነው ያለው።
እነሱን ግን ገና አልተለያቸውም። Depart አላረገም። Depart ሳያደርግ ነው እናንተ የዓለም ብርሃን ናችሁ እያላቸው ያለ። Depart እኮ አላደረገም።
ያውጡት እስኪ፣ አውዱን ያውጡት እስኪ፣ አውዱን ያውጡት። ይሄው ነው፣ ይሄው ነው፣ ይሄው ነው መምህር።
ማቴዎስ 5:14።
እኮ ያንብቡት እስኪ፣ ማለት ላስቸግሮትና ያንብቡትና በደንብ ያንብቡት። እኔ የዓለም ብርሃን ነኝ። ከዛ በኋላ እነሱን የዛን ጊዜ በምን እንዳስቀመጠው ያዩታል። ንጽጽር አይደለም፣ የሚከተለኝ ነው የሚለው።
እሺ፣ ከቁጥር 13 ልጀምርልህ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም።
እሺ፣ ስለ ራሱ የተናገረውን ቦታ እኔ የዓለም ብርሃን ነኝ የሚለው እስኪ ያውጡት። እሱን ካገኙት ምናልባት በ search አድርጎ፣ ይቅርታ ስላዘዝኮት፣ ስለጠየቅኮት ማለቴ ነው። ስለጠየቅኮት ማለቴ ነው።
ዮሐንስ 8:12።
አንብቡት። እኔ እየነዳው ስለሆነ ነው ኢዮቤ።
እሺ፣ የዮሐንስ 8:12። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል።
እኮ ያው ይሄ ቅድም እንዳልኩት ነው። እኔ የዓለም ብርሃን ነኝ ሲል ያስቀመጠው የሚከተለኝም የሕይወት ብርሃን ይሆንለታል አለ። ሌላ ቦታ ላይ ደግሞ በዓለም ሳለሁ የዓለም ሌላ ቦታ መምህር ይኸውልህ፣ የዓለም ብርሃንነቱን ያስቀመጠው በዓለም እስካለሁ ነው ያለው። ደቀ መዛሙርቱን ግን ኮሚሽን ለማድረግ በማቴዎስ 10፣ ሉቃስ 10 ላይ ያለ 70 12 አድርጎ ይልካቸው ነበር። የዚያን ጊዜ
ሳለሁ የሚለው
ምን አልከኝ?
የእኔ ጥያቄ
በምድር ሳለሁ
በዓለም ሳለሁ የሚል okay፣ እናውጣው እሱን።
የእኔ ጥያቄ የእኔ ጥያቄ ቃል በቃል literally እሱ እኔ የዓለም ብርሃን ነኝ ብሏል።
አቤት።
በተመሳሳይ ደቀ መዛሙርቱም ደግሞ እናንተ የዓለም ብርሃን ናችሁ ብሏቸዋል። ደቀ መዛሙርቱም የዓለም ብርሃን ናቸው፣ ጌታም የዓለም ብርሃን ነው። በቃ ለምሳሌ ጌታም የዓለም ብርሃን ነው፣ ደቀ መዛሙርቱ የዓለም ብርሃን ናቸው ብለን ስንናገር መጽሐፍ ቅዱሳዊ ነው። ግን እያወራን ያለነው መነጻጸር ይችላል ወይ? የጌታ የዓለም ብርሃንነትና የደቀ መዛሙርቱ የዓለም ብርሃንነት equivalent ነው?
ነገርኩት እኮ፣ ከአውዱ አንጻር ነው የሚቀመጠው። እሱ በዓለም እስካለ ድረስ የዓለም ብርሃን ነው። ከዛ በኋላ እነሱን train አድርጎ በእነሱ በኩል፣ ማለት በእኛ በኩል
አንዴ አንዴ ይኸውልህ፣ ቆይ ስማኝ። አውድ ካልክማ ኢዮብ ጋር መጥተህ ከምን አንጻር ነው ፍቅርን ከክርስቶስ ትሕትናን ከማርያም ያልነው? ከአውድ አንጻር ካወራን ትሕትናን ከማርያም አልን ለምን? መልአኩ መጥቶ ሲነግራት ምን አለች ብለን አውዱን እናወራዋለን። የእመቤታችንን ትሕትና ማለት ነው። አውድ ጋር ለሌለ አሁን literal concept ላይ ነው እያወራን ያለነው። Literal concept ኡ ደግሞ ፍቅርን ከክርስቶስ ትሕትናን ከማርያም ይላል። ስለዚህ ትሕትናን ከማርያም ካል ከክርስቶስ ትሕትና የለም እያልን ነው ማለት ነው ስትል ነው እንደሱ አይደለም።
አውዱ ትሕትናውንማ ፊልጵስዩስ ላይ አየን ብሎ ኢዮባ እየነገረ ነበር። ስለዚህ ምን እያልን ነው? ደቀ መዛሙርት የዓለም ብርሃን ናቸው ሲባል ጌታ የዓለም ብርሃን አይደለም እያልን አይደለም። የጌታ የዓለም ብርሃንነትና የደቀ መዛሙርቱ የዓለም ብርሃንነት በራሱ አይነጻጸርም። ለንጽጽር
የጌታ በዓለም ሳለ ነው የዓለም ብርሃን። ከዛ በኋላ ጌታ ኢየሱስ ክርስቶስ ከሄደ በኋላ፣ እሺ፣ ልጨርስ ሀሳቤን። የእኛ ብርሃን ልጨርስ። 5:9ን አንብብ። ዮሐንስ 5:9 ማለት 5:9ን አንብበው። በዓለም ሳለሁ የዓለም ብርሃን ነኝ ይላል። በዓለም ሳለሁ፣ አሁን በእኛ ውስጥ የሚያበራ የክርስቶስ መዓዛ የምናበራ፣ በዚህ መዝገብ ውስጥ፣ በእኛ ውስጥ፣ በዚህ በሸክላ ውስጥ አስቀምጦ የምናበራ ብርሃን ነን። ክርስቶስ ኢየሱስ በእኛ ውስጥ ለዓለም የሚበራው እሱ ክርስቶስ ነው። ንጽጽር አይቀመጥም።
ዮሐንስ ስንት? ዮሐንስ ስንት?
9:5 ነው።
ዮሐንስ 9:5 ላይ ይናገራል። በዓለም ሳለሁ ብሎ specify አድርጎታል።
ከዓለም ከሄደ በኋላ የብርሃንነቱ ጠፋ። ጌርሳም።
ይኸው ኢየሱስ በመሰረቱ ወይም እግዚአብሔር ወልድ ከመምጣቱም በፊት የዓለም ብርሃን ነው። ከመጣም በኋላ የዓለም ብርሃን ነው። መጥቶም የዓለም ብርሃን ነው። ሄዶም አድርጎም የዓለም ብርሃን ነው። የእሱ የዓለም ብርሃንነት በጊዜ የተገደበ አይደለም። በእኛ ውስጥ ያስቀምጠው ብርሃን አለ። Of course በእኛ ውስጥ ያስቀመጠው የቃሉ ብርሃን አለ። ነገር ግን የኢየሱስ ክርስቶስን ብርሃንነት ከማረጉ በፊት ከማረጉ በኋላ ብለን የምናመቻምቸው አይደለም። እኔ በዓለም ሳለሁ ሲል ከየትኛው አውድ አንጻር ነው የሚተረጎመው?
መምህሬ፣ አንድ ጥያቄ ልጠይቀው እንዲያው ጌርሳም፣ ጌርሳም ቅዱስ ነህ? ጌርሳም።
Yeah፣ mute ስላደረጉኝ ነው ያልመለስኩልህ። Apostle።
እሺ፣ sorry፣ ቅዱስ ነህ?
ዲያቆን mute ካለ ዝም ማለት ዝም በል ካሉኝ አደርጋለሁኝ። ቅድም የጠራኝ mute እንዳደረጉኝ immediately ነው የጠራኝ፣ ዝም አልኩኝ። ምክንያቱም አለመታዘዝ ይሆናል ብዬ ስላሰብኩ። ቀጥል። እሺ ዲያቆን፣ ከማን ጋር ነው መወያየው አሁን?
ከእኔ ጋር። ቅዱስ ነህ?
ከወጣቱ ከኢዮብ ጋር ነው ወይስ ከመምህር ጋር ነው ወይስ ከአንተ ጋር?
ከእኔ ጋር። ከእኔ ጋር።
እሺ ዲያቆን ቀጥል።
ቅዱስ ነህ? ቅዱስ ነህ? ቅዱስ ነህ?
በጣም በጣም በክርስቶስ ኢየሱስ አንደኛ ቆሮንቶስ 1:30 31 አንብበው። አንደኛ ቆሮንቶስ 1:30 31 አንብበው።
እሺ፣ በቂ ነው። እሺ።
እግዚአብሔር ስሙ ይባረክ። ቀጥል።
ጥሩ። እግዚአብሔር ቅዱስ ነው።
እኛ እሱን ይኸውልህ የመለኮቱ ባህሪ በሁለተኛ ጴጥሮስ ምዕራፍ 1 ላይ
ቅዱስ ነው ወይ? ጌርሳሚ፣ ቀጥታ መልስልኝ። እግዚአብሔር ቅዱስ ነው ወይ?
እግዚአብሔር ቅዱስ ነው። እሺ ልመልስልህ።
Okay፣ ጎበዝ ልጅ።
ጥያቄ ቀጥል። ደድር ቀጥል። ወዲያው ወዲያው ጠይቅና እነግርሃለሁኝ። ጊዜ ትሰጠኛለህ። የእኛን ቅድስናና የእግዚአብሔርን ቅድስና ቀጥል።
ጎበዝ። ስለዚህ የእግዚአብሔር ቅድስናና የአንተ ቅድስና ይነጻጸራል። አንተም ቅዱስ ነው ያልከው፣ እግዚአብሔርም ቅዱስ ነው ያልከኝ፣ ይነጻጸራል ጌርሳም?
Okay፣ የእግዚአብሔር ቅድስና እኛ ከእግዚአብሔር ቅድስና ነው የምንካፈለው። ሁለተኛ ጴጥሮስ ቅድም እየተናገርኩ ነበረ 2:1 ላይ እንደሚናገረው፣ ቆይ listen፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ስለሰጠን ይላል። ይሄንን ቅድስና ከእግዚአብሔር የምንካፈለው ነው። ከሱ የመለኮቱ ኃይል ያካፈለን ነው። ይሄ ያለን አሁን እግዚአብሔር ሕያው ነው አይደል? እኛም ሕያው ሆነናል ክርስቶስን ስንቀበል እና የእግዚአብሔርን ሕይወት ተካፍለን ዘዌ የሚባለው የእግዚአብሔር ኢሞዋቲ የሚባለው በጢሞቴዎስ ኢሞዋቲ ተብሎ የተተረጎመው ሕይወት ነው የተካፈልነው እና ቅድስናም እንደዚህ ነው የተካፈልነው። የእግዚአብሔር ባህሪ የምንካፈለው ባህሪ አለ፣ የማንካፈለው ባህሪ አለ። አንዱ የምንካፈለው ባህሪ ከቅድስናው ነው።
ጌርሳም፣ የጠየቅኩህን አልገባም። እኔ ቅዱስ ነኝ አልከው። Okay፣ እግዚአብሔርም ቅዱስ ነው።
በጣም ገብቶኛል።
አንዴ ስማኝ። ከእሱም ተካፈል፣ ከራስም ይሁን ከእግዚአብሔርም ተካፈል። ግን የአንተ ቅድስናና የእግዚአብሔር ቅድስና ይነጻጸራል?
አይነጻጸርም።
በቃ ስለዚህ አንተ ግን ራስህ ምን ብለህ ጠራህ? ቅዱስ ነኝ ብለህ ጠራህ አይደል? እግዚአብሔርንም ቅዱስ ብለህ ጠራህ። ስለዚህ that's the point። ቆይ አንዴ፣ that's the point። ቅድምም ያነሳ ነው ይሄንን ነው። ትህትናን ከማርያም ፍቅርን ከክርስቶስ ስንል ለማነጻጸር አይደለም። ፍጡርና ፈጣሪ ሲጀመር በመነጻጸር አይደለም። የራስህን እንትን ሀሳብ ብቻ ነው አሁን ያንን ወደዛ የመጣው።
እሺ።
ቅዱሳንም ብርሃን ናቸው፣ ክርስቶስም ብርሃን ናቸው። ሁለቱም ብርሃን ናቸው። ግን የክርስቶስ ብርሃንነት የባህሪው ነው።
የእኛስ ከክርስቶስ ተካፋይ የምናገኘው ነው። እንደዛው ቅድስናም እንደዛው ቅድስና የክርስቶስ የባህሪ ነው። እኛስ ከክርስቶስ ተካፋይ ነን። ግን ቅዱስ ጳውሎስ እንደተናገረ እኔ ክርስቶስን መስያለሁ፣ እናንተ ደግሞ እኔን ምሰሉ። እንዲህ ራሱን ከጳውሎስ ከክርስቶስ ጋር እያነጻጸረ ነው አይደለም። ሰው ከዛ አንጻር መረዳት አለብን። Just እንደዚህ ተነገረ ተብሎ
ወደ ሌላ ሳትሄድ ቅድስና ጋር እናውራ። ዲያቆን ጊዜ ስጠኝ፣ አለበለዚያ እያስተማርከን ነው የሚሆነው። እየተወያየን ከሆነ በደንብ ቦታውን በደንብ እንጭመቀው፣ ቦታውን እንጭመቀው። Okay፣ ይሄን ከዲያቆን ጋር ይሄንን ልጠይቅ።
አንድ ሁለት ደቂቃ ስጡኝ። ጌርሳም አንዴ አንዴ ቆይ፣ አንድ ሁለት ደቂቃ ስጡኝ። መምህር ብርሃኑን እና እላይ ያላችሁ ልጅን follow አድርጋትና እንደ መምህር ብርሃኑ በውስጥ ተገናኙና እንድታወሩ ፈልጋለሁ። አንዴ አውሯቸው፣ ኦሮምኛ ስለሆነ የሚያወሩት አንዴ አውሯቸው ለማለት ያክል ነው።
እሺ፣ ጋይብር የሚለው ነው።
አዎ፣ ከእሷ ጋር አንዴ አውራትና የእሷ ጓደኛ አለች ወደ ቤተ ክርስቲያን መመለስ የምትፈልግ፣ ትምህርት በኦሮሞኛ መውሰድ የምትፈልግና እሷ ጋር ተነጋገሩ። በጣም ብዙ ጠበቀች፣ ታገሰች ብዙ።
እሺ። Akkam nagaa jirtaa?
ሰላም ብያለሁ። እኔ ኦሮምኛ አልችልም። አጠገቤ ያለች ጓደኛዬ እሷን በኦሮምኛ አውራት። ሰላም እያለች ነው።
Anda akkam jirtani?
Nagaa akkam jirtu?
Nagaa galata Waaqayyoo.
እሺ, natti himaa ture antanani sidhaa kan namni afaan danda'u jettee turte.
Afaan Amaariffaan danda'u, afaan Oromoo bichaan dhagaa, afaan Oromoodhaan barumsa akkanaa kennitan jedhee.
Tole, እሺ, qabda maaliin si qunnamuu danda'a? Maaliin si taasisuu danda'a?
Annan qaba, WhatsAppis nan qaba, karaa hundaa nan qaba.
Tole, እሺ, karaa kana karaa keessaatti naa barreessi, follow taasiseera. Naa barreessi, barumsa barbaaddu si barsiisuu nan danda'a jechuudha afaan Oromooti.
Kun kiyyaa miti, kun kan ጓደኛ kiyyaati kun. Ani kanarra hin jiru, ani kan isheeti kun.
So karaa ishee bilbila koo nan kaa'afu ammoo karaa ishee bukkee bilbila koo nan kaa'a, ishee irraatii fudhu jechuudha.
Okay, እሺ.
እና naasuuf namaa tokko yaaddeen tole.
Galatoomaa.
እሺ።
Okay፣ በቃ በውስጥ መስመር ስልክ ላኩልኝና እኔ ስልክ አስተላልፋለሁ።
መልካም፣ እሺ፣ መልእክት አስቀምጪልኝ፣ እልክልሻለሁ ላንቺ።
እሺ፣ በቃ ችግር የለም።
አሁን እንደወረድሽ ጻፊላቸው እንዳትረሺ። አሁን ጻፊ።
Atis keessaan dubbisuu dandeessaa Hiree anis barumsa akkasii nan barbaada እያለች ነው። አንድ ሰው I think እንደሱ እያለ ነው።
Okay፣ በቃ።
በቃ እንትን በሉ። በዚሁ አጋጣሚ ሌሎች እዚህ አንድ
Barumsa kana warri barbaadan
እሷ ትምህርት ብቻ ነው የምትፈልገው። ያው ከመጀመሪያም ጀምሮ ፕሮቴስታንት ናት። ስለ ኦርቶዶክስ ምንም ጥያቄ የላትም። ያው ትምህርቱን ብቻ ነው የምትፈልገው።
መልካም እኮ አስቀምጥልሻለሁ፣ መልእክት አስቀምጪልኝ። ሌሎችም እንደዚህ የሚፈልጉ ካሉ፣ ከቋንቋ ችግር ያለባቸው ካሉ እንዲያስቀምጡ። Warri kaanis warri afaan hin dandeenye afaan sababii afaaniitiin barumsa hin baranne jettanii yaaddan yoo jiraattanii keessaan naaf ergaa naaf kaa'aa, isin barsiisuu hin dandeenya. Bataskaanii rakkoo afaanii qabdu, afaan dandeessan kamiyyuu barachuu hin dandeessu waan ta'eef jechuudha. Thank you wanti.
እናመሰግናለን። ሌሎችም ካላችሁ ኦሮምኛ የምትናገሩ፣ ሌላ ቋንቋ የሚከብዳችሁ ማለት ነው፣ መማር እንድትችሉ ያው መምህር ብርሃኑ ብሬን follow አድርጉ እና አናግሩት በውስጥ። ከዛን እሱ ደግሞ በተቻለው መጠን እንትን ይላችኋል ማለት ነው። እና ይሄ ችግር ሆኖ ከትምህርት እንዳትርቁ በማለት ነው። እህታችንም ስላመጣሻት እናመሰግናለን። አንትሽም ብሬ እግዜር ያክብረልን። የአገልግሎት ዘመንን
Galatoomaa barsiisaa፣ እንግዲህ ከመዳረቅ ይሻላል ብዬ ነው።
Ganna Cooma jedhama, Ganna Cooma ይባላል እንግዲህ።
ጮማ ብቻ ነው የሚሰማው።
ጮማው ተመችቶኛል እኔ።
ጮማውን ይሰማል።
ማን ጮማ ነው ብሎኛል ያለው?
አንትሽ ከጮማ አያልፍም ነው የምትለው።
ጮማ እኮ አያልፍም እሱ።
አይ፣ ነገ ሐሙስ ነው፣ ችግር የለውም። ሐሙስ ገብተናል።
አንድ ነገር ልበልና በቃ ሌሎች መምህርም ስላሉ አስገባቸው። ጌርሳም ሌላ ጊዜ በተሻለ ነገር ብትመጣ ይሻላል።
ሰው ለመቃወም ከፈለከ አዎ፣ ለምን መሰለህ?
Okay፣ ከዲያቆን ጋር የጀመርኩትን ልጨርስ። የእግዚአብሔር ቅድስናና የእኛን ቅድስና አነጻጽሯል። መልስ መስጠት አለብኝ። በዛ
መጽሐፍ ቅዱስ ራሱ ቆይ አንድ ነገር ብዬ ወርዳለሁ። እናንተ አንድ ሰው መቃወም ከፈለገ ሁሌ ነው የሚቃወመው። ምንም ማድረግ አንችልም። መጽሐፍ ቅዱስ እግዚአብሔርን holy ሲለው በብሉይ ኪዳን የሚጠቀሙበትን እቃ the most holy ነው የሚለው። The most holy ንጽጽር ነው። The most holy ሲባል ግን ከእግዚአብሔር ጋር አይደለም የሚያነጻጽረው። እኛ ተምረናል።
ሲፕሮስ አንተን ልጠይቅህ።
ከአንተ ጋር አይደለም። አንዴ
አይ ነው ስለ ቅድስና እኔ ዲያቆንን ልጠይቀው ነበር። ይቅርታ interrupt ስላደረጉ።
አንድ ነገር ልበልና በኦርቶዶክስ ምን አለ መሰላችሁ? ፈጣሪና ፍጡርን ለይተን እናውቃለን። የሚነጻጸርን ነገር እናውቃለን። ማይነጻጸርን ነገር በትምህርት ቤት ራሱ ተምረናል። አንድ አይነት ያልሆነ ነገር አይነጻጸርም። ሌላው በኢየሱስ ክርስቶስ ፍቅር ውስጥ የሌለ ነገር የለም። ትህትናው አለ፣ ብዙ ነገር አለ፣ ብዙ ነገር በኢየሱስ ፍቅር ውስጥ የሌለ ነገር። እስቲ ለኢየሱስ ክርስቶስ ፍቅሩን ግለጡልን ብንል መስቀሉን፣ ትህትናውን፣ የበታች ሆኖ ሰው ሆኖ አምላክ ዙፋኑን ትቶ ትቶ ስላችሁ እንግዲህ እንደ በሌላ አትውሰዱት። ሁሉም አለ፣ ሁሉም ነገር ደግሞ ቅዱሳንም ከእሱ ነው የተማሩት፣ ከራሳቸው አይደለም። እንዲሁ ለመቃወም ኦርቶዶክስ አሁን እንደዚህ ብላ ታምናለች ብለህ ነው ጌርሳም? ኢዮብ ልጅ ይሆናል። ኢዮብ ልጅ አይሆንም? ይሆናል። እንዴት ነው የምትቃወመው?
አሁን እኮ ይኸውልህ shallow የሆነ
አይደለም መቃወም አይደለም ጌርሳም፣ በሌላ ነገር ስንት የምትቃወመው ኦርቶዶክስን ስንት የምትቃወመው ነገር አለ እኮ። ግን በዚህ ንጽጽር ባልሆነ ነገር ንጽጽር ነው ብለክ ማይነጻጸር ነገር አነጻጸሩ ብለህ ኦርቶዶክስ እንደዚህ ነው ያስተማረችክ። ኦርቶዶክስ በነበርክ ጊዜ ይቅርታ አድርግልኝና ብቻ ያው ሰው መቃወም ከፈለገው ስለሚቃወም ምንም ማድረግ አልችልም። ሌሎቹን አስገቡ፣ እኔ ልውረድ። ሰላም እደሩ።
እሺ ስፒር እናመሰግናለን። እግዚአብሔር ያክብረልን ስፒር። እሺ
Okay ዲያቆን መቀጠል እንችላለን። ቅድም ስለ እግዚአብሔር ቅድስና እና ስለ እኛ ቅድስና አነጻጽራ አምጥተህልኛል ዲያቆን Apostolic Answers። Okay።
ስማ ጌርሳም ልድገምልህ። ቆይ።
እሱ ላይ discuss እናድርግ። እሱን እንጨርሰው እሱን ሀሳብ።
ጨርሰናል።
ፍቅርን ከክርስቶስ ትሕትናን ከማርያም የሚለው አገላለጽን በሌላ መልኩ ተርጉመ ቤት ስታወራ ስለዋልክ እሱ ስህተት እንደሆነ ልነግር ነው። ስህተት እንደሆነ ለሌላው ሰው አሳይቻለሁ። አንተ ብትረዳም ባትረዳም በዚህ ላይ እንጨርሳለን ማለት ነው።
ይበቃል። ዮባ
ያ አይ እጁን አጣምሮ ተቀመጠ ብሎም ገብቶ እኮ ሊቃወም ይችላል።
ምንም
ጌርሳም እኮ እኔ እኮ አላምነው። በወሬያችን መሀል ሳቀ ሊል ይችላል። ከዛ ርዕስ ይጽፋል። ኢዮብ ሳቀ ብሎ ሊገባ ይችላል። ከሚኖርበት ሁኔታ አንጻር ምናምን
ጌታ
ድብርት ውስጥ ምናምን ስለሚገቡ አንዳንድ ጊዜ
ምን ያህል ልማድ እንዳለ ታውቃለህ? እኔ ድሮ almost ያው አስታውሳለሁ ልጅ እያለ እና ሴት ማስተማር የለባትም የሚል ሀሳብ ሲነሳ መጽሐፍ ቅዱስ ላይ የለም ይላሉ። ከዚያ ልክ ድንገት ቆሮንቶስ ላይ ያለው ሀሳብ፣ ይሄ ቆሮንቶስ 14 ላይ ያለው ሀሳብ ሲነሳ ይሄማ እኮ የተባለው ለእነሱ ለዛ ለቆሮንቶስ ሰዎች ነው ብለው ይላሉ። So ለእኛ ደግሞ የተባለው እስኪመጣ ድረስ እኛ ደግሞ ምንም መሆን እንችላለን ነገር የለም እና የራሳቸውን ነገር ራሳቸው እርስ በርሳቸው ጀጅ አይደራረጉ። ሶፍት ሲያበሉ አንዱ አንዱን criticize ሲያደርግ time ግን ሁሌ የሚፈልጉት ምንድን ነው? By the way የእኛ ሀገሮቹ ይለያሉ። የእኛ ሀገሮቹ ፕሮቴስታንቶች በጣም ፈጣጣ ናቸው። ማለት በጣም በጥላቻ የተሞሉ ናቸው። ለምሳሌ እኔ አስታውሳለሁ ግቢ ሉተር Saint Mary Everlasting Virgin ብሎ መጽሐፍ ጽፏል። I think 1454 ይሁን እንደዚህ አካባቢ ማለት ነው መጽሐፍ ጽፏል። ያውም በርዕስ ደረጃ። የእኛ ሀገሮቹ ደግሞ ሃይማኖት ማውራት ከጀመሩ የሚጀምሩት ልጆች አሏት ብለው ነው የሚጀምሩት። ነገር ሃይማኖት ማውራት ሲጀምሩ እና የሆነ የኦርቶዶክስን የማብሸቅ ወይም የብሽሽቅ አይነት politics በእኛ ሀገር እንዳለው እንደዚያ እንጂ ከመጽሐፍ ቅዱስም ከነገረ ሃይማኖትም እሳቤ አይደለም ብዙ ነገራቸው ማለት ነው። እንጂ አሁን ፍቅርን ከክርስቶስ ትሕትና የለውም አለ ዝም ብለህ እኮ አትገምትም። አይ አይልም ምናምን ብለህ አለ እንኳን ቢባል እኮ ትከራከራለህ። ኧረ እንደሱማ አይልም ምናምን ብለህ ትንሽ መጽሐፍ ቅዱስ ያነበበ ሰው፣ የተረዳ ሰው ይቅርና በቃ በመጽሐፍ ቅዱስ አካባቢ ብዙም ያላለፈ ሰው እኮ ኧረ እንደሱ ይላል አይልም ነው የሚለው። ምክንያቱም ultimate reality ነው አይደል እግዚአብሔር፣ ወይ ደግሞ በቃ ይሄ የመጨረሻው ጫፍ ነው እግዚአብሔር። ከእሱ ጋር የምናነጻጽረው የምናወዳድረው አካል የለም። ለምሳሌ እመቤታችን በሰፊ እንወዳታለን፣ ግን እኮ አናነጻጽራትም፣ ለንጽጽር አናቀርባትም። ብቸኛ ነው እግዚአብሔር እኮ። እና የምን አባዜ ነው ከተባለ ሌሎችን የማሳነስ፣ ሌሎችን የማቀጨጭ፣ ሌሎችን የማስደንገጥ ብያለሁ። ቅድም ለምሳሌ ቅድም ስናወራ አንዳንድ ቦታ እንደዚህ ያደርጋሉ፣ ሌላ ቦታ ደግሞ ሄደው ይሄ የእገሌ ሃይማኖት ይላሉ። ለምንድን ነው ሰው ይሄ ሃይማኖት አንደኛ ክፍተቱን የፈጠረው ምንድን ነው? አሁን እዚህ platform ላይ እንዲህ በተገኘ አጋጣሚ ያፍራሉ። ታች ሲወርድ ግን የእኛ ኦርቶዶክሱ ሃይማኖቱን እንደ ሁለተኛ ነገር እየቆጠረ ስላደገ ስለኖረ ልክ የሆነ ነገር ሁለት ጥቅስ ሲጠቅሱበት ይደነግጣል። ከዛ እነሱ አዋቂ የእኛን ደግሞ አላዋቂ አድርጎ መውሰድ ይፈልጋል። ከዚያ ሌላ ጊዜ ደግሞ ፖለቲካ ይጠቀሙበታል። So ይሄ የእነሱ እንትን ይሄ መጽሐፍ ቅዱስ ተጠቅሞ በእውነት ማሸነፍ፣ በእውነት መነጋገር ሳይሆን እንደዚህ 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 ጥፍጥፍ ብሎ ሰውን የማደናበርና ሃይማኖትን ያሳነሱ ከዛ ደግሞ እነሱ ልክ የሆኑ እኛ ሲኦሌም ወራጆች አድርጎ የማቅረብ እሳቤ ስላለባቸው ነው። እና ገርሞኛል ራሱ ሌላ ሀሳብ ነበር የጠበቅኩትኝ፣ ሌላ ትምህርታዊ ነገር ላይ ይሆናል የሚል ግምት ነበረኝ።
ቤት ከፍቶ አለበት፣ ቤት ከፍቶ ርዕሱን ሰው ላከልኝና ስገባ ኔትወርክ እምቢ አለኝ። ትህትና የማርያም ይበልጣል ወይስ የኢየሱስ ብሎ ጽፏል ርዕሱ። አሁን ማንም ያላለውን ራሱ ብሎ ራሱ ደግሞ እና እኔ ጌርሳም በስተርጅና እንደው ካልሆነ እኔ ወንድሜ ይቅርታ አድርግልኝና ማቆያ መግባት
ይጠየቃል እኮ፣ ኢዮብ እንደዚህ ብለሃል፣ live ላይ ሊሆን ይችላል፣ whatever the case እንደዚህ ብለሃል፣ ይሄ ሀሳብ ምን ለማለት ፈልገህ ነው? እኔ እንዲህ መስሎኛል፣ አንተ ምን ትላለህ? አስረዳኝ ይባላል እኮ።
ተረድቷል። ክፋት መሆኑን የምታውቀው ከአንድ ቀን ቀድሞ ይሄ ርዕስ ተነስቶ ከዛን ወንድሞች ገብተው አብራርተውታል። እና እኔ መቃወማቸው ገርሞኝ ቪዲዮ ስሰራ ሌላም የምገልጸው ሀሳብ ነበረኝ እና አያይዤ ገለጽኩት ከምን አንጻር ይባላል የሚለውን ማለት ነው። ሳይረዳ ቀርቶ ሳይሆን እኔ በአጠቃላይ ለጌርሳም ያለኝ ምክር እዚህ ስላለ እየሰማ ስለሆነ ካልሆነ ሀሳብ ከጠፋ የአዛውንቶች ማቆያ ግባ። በቃ ምንም ሌላ እንትን አያስፈልግም። ግባና
የሚገርምህ ማለት ነው
ከመሰሎቹ ጋር ይጫወት፣ አንድ ሁለት ይበል።
እሱ ራሱ በእሱ ቤት ባለፈው ከፍቶ ዕብራውያን ላይ ያለውን እሱ ራሱ ሲያስረዳበት ነበረ። ምን ብሎ? የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁ አስቡ፣ የኖሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ያንን ጠቅሶ ይሄም ይባላል ግን ከዚህ አንጻር ብሎ እያስረዳ ዛሬ ግን ልክ ለመቃወም እንደሆነና በቃ ሆን ብሎ እንደሆነ ግልጽ ነው፣ ለክፋት እንደሆነ ማለት ነው። በቃ ግልጽ ይታያል። እና ብቻ እግዚአብሔር ልቦና ይስጣቸው።
እዛ ነው። ዲያቆን አሚን አሚን። ዲያቆን እስቂያስ አሉ።
እንዴት አመሽ?
እግዚአብሔር ይመስገን አለን።
ሁላችሁም መምህር እንዴት አለ? ሁላችሁም ሰላም ናችሁ? በጣም ነው የምታናድዱት ለእንደዚህ አይነት ሰው መልስ ስትሰጡ። በእውነት በእውነት ነው።
ያው ሲሰሙት የዋሉ ሰዎች ነበሩ እና ምን ያህል አላዋቂነቱን ይዩ ለማለት ነው።
Yeah፣ እሱ ጥሩ ነው፣ ግን ምንድን ነው መሰለህ እኔ ራሴ በጣም እንትን ያልኩት ይሄ አንዳንድ ሰዎች አሉ፣ እዛ መጽሐፈ ምሳሌ ላይ የተጠቀሰ አንድ ሰው አለ፣ ምንም የሌለው ግን ሁሉን የሚያውቅ የሚመስል፣ ምንም የሌለው ግን ሁሉ ያለው ደግሞ ራሱን ዝቅ የሚያደርግ። ይሄ ሰውዬ አሁን ያንተን ቪዲዮ ሲያይ በመጀመሪያ ያሰበው ነገር ምሳሌ 3:7 ላይ ያለ አይደል? በራሱ አስተያየት ጠቢብ ሆነና ሊቅ ሆነና አፈላሰፈና ኢዮባን አገኘሁት ብሎ ነው የመጣው። በቃ ዛሬ ተገኘ። የቤተ ክርስቲያንም ልጆች ሲወርዱበት ነው የሚውሉት ብሎ በራሱ አስተያየት ጠቢብ ሆኖ ራሱ ተርጉሞ ራሱ አንድምታ ሰጥቶ ራሱ እንደው ትንሽ ፕሮቴስታንቶች ማሰብ ያለባቸው እንደው መጽሐፍ ቅዱስን በዜማ የምትሰብክ ቤተ ክርስቲያን እንዴት አድርጋ ነው ይሄ ይጠፋባታል ብለው የሚያስቡት? በሸላቾቹ ፊት ዝም አለ። ይህን የምትሰብክ ቤተ ክርስቲያን እንደው የማርያም ትህትና ከክርስቶስ ይበልጣል፣ ስለዚህ ከማርያም ትህትናን ውሰዱ፣ ከክርስቶስን ደግሞ ፍቅር። ነገሩ እነሱ ያበላሻቸው ያ ብቻ የሚል ቃል ነው። ይሄ ብቻ የሚል በሽታ አላቸው አይደል? አሁን ፍቅርን ከኢየሱስ ብቻ፣ ትህትናን ደግሞ ከማርያም ብቻ፣ እሱን ቃል እስካልተው ድረስ በጣም ችግር ነው የሚገቡት። እና እውነቴን ነው የምለው፣ ስሙም ጠፋኝ ከናካቴው። በራስ አስተያየት ጠቢብ አትሁን። ለሌላ ጊዜ ለአንተ የምመክርህ በራስ አስተያየት ጠቢብ አትሁን፣ ከክፉ ራቅ ይላልና መጽሐፍ ቅዱስ። ወንድሞች በመክሰስ ምንም አታገኝም። ምንም። እንደገና ስታነጻጽር እንደው ለሌላ ጊዜ የሚነጻጸር ነገር አነጻጽር። እንደዚህ ይሄኛው ካመመህ ደግሞ አንድ ቃል ልጨምርልህ። ቤተ ክርስቲያን እመቤታችንን እመትህትና ትላታለች። እሱ ያናደደ ይሆን? እመትህትና ትላታለች። የትህትና እናት ትላለች ቤተ ክርስቲያን። ደግሞ ታመህ እንዳታድር ጌታን የትህትና አባት አላሉትምና እመቤታችንን ብቻ አሉ ብለህ ደግሞ እንዳትናደድ እንጂ የመጣህበት እንትን መንገድ በጣም የክፋት ስለሆነ ወንድማችን ኢዮባን እጥላለሁ ብለህ ራስ ወደክ፣ አዋርዳለሁ ብለህ ራስህ ደከምክ። እንደውም ትንሽ ቆይና መዝሙሩን ከፍተህ ነው ሰምተህ ታድራለህ። እንደው እንድትድን መዝሙሩን ሰምተህ ነው ማደር ያለብህ። ስለዚህ መጀመሪያ ሰው አፉን ከመክፈቱ በፊት ልቡን መክፈት ይበልጣል። በተለይ እድሜ እየገፋ ሲመጣ እባክህን እባክህን ልጆች ካሉ ሚስትህን ልጆችን አታሳቅ። ራስህን ሊቅ አረጋለሁ ብለህ፣ ራስህን እንትን አረጋለሁ ብለህ በአንተ ስር ያለውን ትውልድ አታሳቅ። ስለዚህ እኔ የምመክርህ አሁንም መጽሐፈ ምሳሌ ጨምርላለሁ፣ አጥብቀህ ልብህን ጠብቅ የህይወት መውጫ ነው። አጥብቀህ ልብህን ጠብቅ። የምትናገረው ኦርቶዶክሳዊ ቤተክርስቲያን መሆኑን አትርሳ። ሰም ያላት፣ ወርቅ ያላት፣ ቅኔ ያላት፣ አንድምታ ያላት፣ የምታዜመውን የምታነብ፣ የምታነበውን የምታዜም ሁሉ ያላት ነው ቤተክርስቲያን ናትና እዚህ ወንድሞችን ድስት ውስጥ እንደገባ ፈንድሻ እያፈነዱ የሚተኩሱ ልጆች ይህን ይሳሳታሉ ብለህ ማሰብህ በጣም ትንሽነትን ያሳየኝ እና ባትወጣ ዛሬ ደስ ይለኝ ነበር። ግን ለሌላ ጊዜ የእግዚአብሔርን ቃል ቤት ከፍተህ ከመናገር በፊት እውነተኛ አገልጋይ ከሆንክ በውስጥ መስመር ልከህ በዚህ ላይ ቪዲዮ ልሰራ ነው ትመጣለህ ወይስ ትቀራለህ ብለህ ጠይቀህ እንትን በል። ስለዚህ እመ አምላክ እመ ትሕትና ወላዲተ አምላክ ብለን እንጠራታለን። እመብርሃንም እንላታለን ከፈለክ። እና ለሌላ ጊዜ ግን በራስ አስተያየት ጠቢብ አትሁን። አንድ በእኛ ቤተክርስቲያን ይባላል፣ ገና አዲስ ትምህርት ተምሮ የመጣ ሰው ሙቅ ተብሎ ሲነገር አረ ሙቅ አይባልም አጥሚት ነው በሉ እንዳለ እንደዛ ነው ያነጻጸርከው። እና እግዚአብሔር ይማርህ ለማለት ነው ወንድማችን ወይ አባታችን፣ ይቅርታ።
እግዚአብሔር ይስጥልን፣ እናመሰግናለን ዲያቆን። ሮሚ አለሽ? Mute ላይ ነሽ።
Okay፣ አሁንስ?
ይሰማል፣ ይሰማል።
አሁን እሺ፣ አሁን ስትሞት የበጉ ዙፋን ፊት እንቀርባለን የሚል አስተምህሮት አለ አይደል? ከዛ እዛ ስትቀርብ ውሳኔውን የምትጠብቀው ከእሱ አንደበት ነው ማለት ነው። ማለት የት እንደምትገባ።
አሁን ብትሞት እኔ አሁን ለመሞት ሀሳብ የለኝም።
እኔ የመሞት ሀሳብ የለኝም ማለት ስፒር ይመች። ዶክተር እኮ ነው፣ ሰው አድን ተብሎ ዶክተር ሆኖ እሱ ብትሞት ብሎ ይጠይቃል። አይ ዶክተር፣ ዶክተር አይውጣላችሁ ተብሎ ደህናም ዶክተር የለም። እሺ ለማንኛውም መዝሙሩን እንስማና እሺ ብሬ።
እጅግ እናመሰግናለን። ጥሩ ምሽት ነበረ። እግዚአብሔር ይመስገን። ያው
በነገራችን ላይ 900 ምናምን ሰው አለ። ዩቲዩብ አለ አይደለ ብሬ? እየገባችሁ የብሬን ዩቲዩብ ማኑሄ ይመስለኛል ስሙ ራሱ ያለ ማኔዝ ኦርቶዶክስ ሚዲያን እየገባችሁ subscribe አድርጎ ባካችሁ ሁላችሁም። አሁን ልክ ስንወጣ የወጣችሁ ቀጥታ እንትኑን ትነኩና bio ላይ እየነካችሁ ቀጥታ ዩቲዩብ ላይ እየገባችሁ አንድ 10 ሰከንድ ደግሞ ቪዲዮን ይዩት፣ መልሶ እንዳያነሳው እንትኑን subscribe ኡን እያደረጋችሁ እንትን በሉ አደራሽ ሁላችሁ።
Waaqayyo ልበል እኔ።
አዎ፣ በኦሮምኛ አስተላልፍ።
Seenaa daawwadhaa hundumti keessa warri dandeessan seenaa ilaalaa itti fayyadamtu ገብታችሁ ይኸው ማኑሄ ኦርቶዶክስ ሚዲያ እና የእውነት ገበያ ብትችሉ ገብታችሁ ትጠቀሙበታላችሁ፣ ለእናንተ ማለት ነው። መዝሙሩን ጋብዘን እዮባ ደውልልሃለሁ ነው።
እሺ ብሬ፣ መዝሙሩን እየሰማችሁ እያረጋችሁ እየመጣችሁ እስቲ አድርገናል እያላችሁ ትጽፋላችሁ፣ እናያለን። ማናረገ ማናላረገም ይታያል። እንግዲህ አሁን እየቆጠርኩ ነው። እሺ ሰዎች፣ ሰባት ሰባት ጻፉ ያደረጋችሁ። እግዚአብሔር ያህል ደግሞ ውሸት አይቻልም።
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ። ስለሚያሳድዱት እርሱ ካልጸለየ በምንስ ተለየ? የሚናገረውን በተግባር ካልኖረ ምኑን አስተማረ? ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ። የሚያምነውን ጌታ በሕይወት ካልገለጠ መቼ ተመረጠ? እየተበደለ ካላለ ይቅርታ አያውቀውም ጌታ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ። ልቡ ሳይሰበር ወንጌሉን ቢዘራ አንዳች አያፈራ። ከእኔ ይልቅ ወንድሜ ካላለ ብርቱ ነው፣ ድካሙ ከንቱ ነው። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ።
ሰብኮ በጨለማ ካለ ራሱን አታለለ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ከአትሮኖስ ላይ። እርስ በርሷ መንግስት ከተከፋፈለች መቼ ትጸናለች? አባቶች ታረቁ፣ ብኩርናን ትታችሁ አንድ ይሁን መንጋችሁ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ከአትሮኖስ። በጸጋ ስጦታው ራሱን ከካበ፣ የጌታ ባሪያው ነኝ ብሎ ካላሰበ፣ አምላክን ጸንሳ ጌታን የወለደች ለፍጹም ትሕትና ማርያም ምሳሌ ነች። ለፍጹም ትሕትና ማርያም ምሳሌ ነች። ለፍጹም ትሕትና ማርያም ምሳሌ ነች። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ከአትሮኖስ ላይ። አይሆንም ምሳሌ ይውረድ ከአትሮኖስ ላይ።
ስለ ዝማሬ የዝማሬ ባለቤት አምላካችን የተመሰገነ ይሁን። ልጃቸው እንደ ዮናታን፣ እንደ ማነው፣ እንደ እዩ ጩፋ ምናምን እንደዚህ እንዲሆንላቸው የሚፈልጉ ጴንጤዎች ከማርያም ትህትና ሊማሩ ሲባል ይከፋቸዋል። እና እንግዲህ የማርያም ጥላቻ ካልሆነ ሌላ ምንም ተብሎ ሊተረጎም በፍጹም ነው የማይችለው። ለማርያም ያላቸው ጥላቻ ደግሞ ከነገረ ክርስቶስ ያርቃል ያርቃል። ምክንያቱም ታውቃላችሁ የኤፌሶን ጉባኤ የእምነት መግለጫ የመጀመሪያው ወላዲተ አምላክ አይደለችም የሚል እርሱ የተረገመ ነው ወይም የተለየ ነው ብሎ ነው የሚያወግዘው። ለምን ሲባል ነገረ ክርስቶስ ቀጥታ ከነገረ ክርስቶስ ጋር ይገናኛል። Mariology እና ነገረ ክርስቶስ ሊለያይ አይችልም። ምክንያቱም ቃል ስጋ ሆኖ አይደለም ነገረ ክርስቶስ የምንለው? ከማን ሆነ ሲባል ከማርያም። ይሄ እንዴት ይረሳል? ስለዚህ ማርያምን attack ባደረጉ ቁጥር፣ ነገረ ማርያምን በካዱና ሁልጊዜ እሱ ላይ የሆነ ነገር ባቀረቡ ቁጥር ከነገረ ክርስቶስ ምን ያህል እየሸሹ እንደሄዱ የምንረዳው በዚህ ንግግራቸው ነው። እና እግዚአብሔር ምሕረቱን ይላክላችሁ ነው የምንለው። ስለነበረን ቆይታ በጣም እናመሰግናለን። በእርግጠኝነት አብዛኞቻችሁ ሄዳችሁ subscribe አድርጋችኋል ብዬ አስባለሁ። አሁንም ያላረጋችሁ የብሬን ዩቲዩብ እየገባችሁ bio ላይ አለ፣ subscribe አድርጉ። ብሬ በጸሎት ዝጋልን።
እሺ፣ ብትችሉ ያው ቢያንስ 2 ደቂቃ እዩ፣ ያለበለዚያ ያነሳዋል። በነገራችን ላይ መልሶ subscribe ያደረጋችሁትን መልሶ ያነሳዋል። ዩቲዩብ recognize አያደርገውም ወይ ደግሞ አይቀበለውም ማለት ነው። ብትችሉ ሁለት ሁለት ደቂቃ ብታዩት ደስ ይለኛል። ብትችሉ ማለት ነው። ሁለት ሁለት ደቂቃ፣ ያለበለዚያ በራስ ልክ ዝም ብሎ ሰው እያስደረገ እንደሆነ understand ስለሚያደርግ ሶፍትዌሩ ማለት ነው። ስለዚህ የማኑሄ ኦርቶዶክስ ሚዲያን ብትችሉ ሁለት ሁለት ደቂቃ አይታችሁ subscribe አድርጉ። የእውነት ገበያም ደግሞ የሚል የ counseling የምንሰጥበት የዩቲዩብ ቻናል አለ። እሱን የምትፈልጉ ደግሞ ከህይወት ኤክስፒሪየንስ ማለት ነው subscribe ማድረግ ትችላላችሁ። ክብር ይስጥልን። እዮባ ከልብ እጅግ ከልብ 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 አመሰግናለሁ። እጅግ የተወደደ ምሽት ነበረ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አቡ አለ አለ፣ አልጠፋም።
ሰላም ቤተሰብ፣ እንዴት ናችሁ?
ሴና ይቅርታ ይቅርታ፣ ይቅር በይኝ። እንዴት ነሽ? ሰላም ነሽ ወይ? እድል የሚሰጥ ሲጠፋ ራስሽ አልሽው። እሺ ሰላም ብለናል። አንድ ካለ comment ዝጋ። ሁላችሁም ለጸሎት ተነሱ። እሺ።
እሺ፣ ለጸሎት እንዘጋጅ። ሕሊናችንን እናሰባስብ። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ መንበረ ጸባዖት ፊት መቆማችንን እናስተውል። ፊታችንና መላ ሰውነታችን በስመ ሥላሴ አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላክና አባት እግዚአብሔር ሆይ፣ ስለረዳህን፣ በመካከላችን ተገኝተህ ስላስተማርከን እናመሰግንሃለን። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁት በዚያ በመካከላችሁ እገኛለሁ ባልከው አምላካዊ ቃል መሰረት ሁለትም ሶስትም ከዚያም በላይ ሆነን እኛ ልጆች በስምህ ተሰብስበናል። በመካከላችን ተገኝተህ በቅዱስ መንፈስ ስላስተማርከን፣ ስለመከርከን፣ ሚስጥር ስለገለጥክልን፣ ስላስታወስክን እናመሰግንሃለን። ደግሞም በዚህ ሌሊት ደግሞም በዚህም ሰዓት ከክፉ ተለይተን ስለ አንተ በማውራት፣ ስለ አንተ በመናገር፣ ስለ ቃል በመምከር እንድናመሽ ስለረዳህን ስላገዝከን እናመሰግንሃለን። በዚህም ሰዓት በስደት በምርኮ ያሉትን አንተ አስባቸው፣ ከሀገራቸው ተሰደው በብዙ መከራ ውስጥ ያሉትን አንተ ከመከራ እንድታድናቸው ከመከራ እንድትጠብቃቸው እንለምንሃለን። የተጨነቀችትን ነፍስ አሳርፍ፣ ያዘኑትን አጽናና፣ የደከሙትን አበርታልን፣ የወደቁትን አንሳልን፣ የሞቱትን ደግሞ ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ አኑርልን። ሀገራችን ኢትዮጵያን ሰላም አድርግልን። ቅድስት ቤተክርስቲያናችንን ጠብቅልን። የወንድሞችን ህብረት የወንድሞችን ፍቅር አንተ አጽናልን። በመንገዳችን ሁሉ በዘመናችን ሁሉ አንተን እያከበርን አንተን ከፍ ከፍ እያደረግን እንድናልፍ አንተ ቅዱስ ፈቃድ ይሆንልን። ቅዱስ ልጅ እንዳስተማረን ሕያውና ገናናው የሆነውን ስምህን እንዲህ እያልን እንጠራለን። ስማ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ወልድኪ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀንኩ ለእግዚአብሔር አብ አሜን።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ቆየን።
አሜን አሜን። እግዜር ይስጥልን ብሬ፣ እናመሰግናለን። ሁላችሁም አብራችሁን የነበራችሁ የነገ ሰው ይበለን። መልካም ምሽት።
መልካም ምሽት። ደህና እደሩ።
አሜን አሜን።